ሰላም ጤና ይስጥልኝ ውድ የተከበራችሁ አድማጭ ተመልካቾቻችን፣ የሰዓቱን ሰበርና አበይት መረጃዎች ይዘን ወደ እናንተ መጥተናል። በቅድሚያም አርዕስተ ዜና። ግብጽ ለኤርትራ የሕክምና ቁሳቁስ ድጋፍ አደረገች። ፋኖ ለጎንደር ዩኒቨርሲቲ የመጨረሻ ያለውን ማስጠንቀቂያ ሰጠ። ዓለም አቀፍ የአማራ ግብረ ኃይል ከአማራ ፋኖ አደረጃጀት ጋር በተያያዘ ያወጣው ወቅታዊ የአቋም መግለጫን ይዘናል። እነዚህንና የመሳሰሉትን ዜናዎች ወደ እናንተ እናደርሳለን። ለቻናሉ አዲስ የሆናችሁ subscribe የምትለዋን button በመጫን አብራችሁን ቆዩ። ግብጽ ለኤርትራ የሕክምና ቁሳቁስ ድጋፍ አደረገች። የሕክምና ቁሳቁስ የያዘ የግብጽ አውሮፕላን ባሳለፍነው አርብ ነሐሴ 23 2017 አስመራ ዓለም አቀፍ አውሮፕላን ማረፊያ መድረሱን የግብጽ የውጭ ጉዳይ ሚኒስቴር አስታወቀ። ለኤርትራ መድኃኒት አስተዳደር የተበረከተው ይህ እርዳታ የአይን ሕክምና እንዲሁም የኩላሊት እጥበት መሳሪያዎችና ቁሳቁሶችን ያካተተ ነውም ተብሏል። እርዳታው የተቃረበው በግብጽ የልማት አጋርነት ኤጀንሲ አማካኝነት መሆኑም ተገልጿል። እንደ ሚኒስቴሩ ገለጻም ከሆነ ይህ ድጋፍ ካይሮ ከኤርትራ ያላትን ስትራቴጂያዊና እህትማማች እንዲሁም ወንድማማችነትን ለማጠናከር የምታደርጋቸው ጥረቶች አካል ነውም ሲሉ ተናግረዋል። የሕክምና ቁሳቁስ እርዳታው ወደ አስመራ የተላከው የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጥቅምት ወር ላይ በአስመራ ያደረጉት ጉብኝትን ተከትሎ ነው። የጉብኝቱ የሁለቱ ሀገራትን የሁለትዮሽ አዲስ ምዕራፍ መክፈቻ ይሆናልም ሲሉ ነበር የገለጹት። በሌላ ዜና ፋኖ ለጎንደር ዩኒቨርሲቲ የመጨረሻ ያለውን ማስጠንቀቂያ ሰጠ። አገዛዙ በስራ ገበታቸውና በመኖሪያ ቤታቸው የነበሩ ወጣቶችን በግዳጅ አፍሶ በውጊያ የተማረኩና እጅ የሰጡ ፋኖዎችን ወደ ተሃድሶ ማዕከል እየወሰድኩ ነው በሚል ለሚፈጽመው የማጭበርበር ድርጊት ተባባሪ ነው የተባለውን የጎንደር ዩኒቨርሲቲ የመጨረሻ ማስጠንቀቂያ ሰጥቶታል። ገዢው የብልጽግና ቡድን ከዚህ ቀደም በየትምህርት ቤቱ እየገባ ተማሪዎችን አፍኖ በመውሰድና በጉልበት ስራ የሚተዳደሩ ወጣቶችን በማገት በውጊያ የተማረኩ ፋኖዎች በሚል ሐሰተኛ መረጃ ሲያሰራጭ መክረሙ ይታወቃል። ይህ ነውረኛ አገዛዝ የአእምሮ ህመምተኞችን ጭምር በማገት እጃቸውን የሰጡ ፋኖች በሚል ሐሰተኛ መረጃን ከማሰራጨቱም በላይ የታገቱ እንዲሁም እንዲለቀቁም ከ100,000 ብር ጨምሮ የተለያዩ ገንዘብን ሲያስከፍልም መቆየቱ ይታወቃል። በጦር ሜዳው ውጊያ ላይ የፋኖን ክንድ መቋቋምና ፋኖን መማረክ ያልቻለው አገዛዙ የውጊያው መልስ ቤት ለቤት እየገባ የፋኖን እናትና አባት፣ እህትና ወንድም እንዲሁም የፋኖ ልጅ ናችሁ በሚል ነፍሰ ጡርና እመጫቶች ሴቶችን ጨምሮ አረጋውያን ወጣቶችን በማፈን ፋኖን ማረኩ በሚል ሐሰተኛ መረጃ ማሰራጨቱን የሙሉ ጊዜ ስራው ካደረገው ድፍን 2 ዓመታትን አስቆጥሯል። ሰሞኑን በተመሳሳይ መልኩ ታዳጊዎችን ጨምሮ በስራ ገበታቸው ላይ ያሉ ወይም የነበሩ ወጣቶችን እንዲሁም በማሳቸው ላይ የነበሩ አርሶ አደሮችን በማፈን ያቀረብኩትን ጥሪ ተቀብለው እጅ የሰጡ ፋኖች በሚል ሰበብ ተሰብስበው አዲስ ተሐድሶ ማዕከል እየወሰድኳቸው ነው ሲልም ተደምጧል። አገዛዙ እነዚህን ንጹሃኖች ፋኖ ናችሁ ብያለው ፋኖ ናችሁ በሚል እያገተ ማሳሰቢያውን የሚጠቅመው ይመስል በክልሉ የሚገኙ ዩኒቨርሲቲዎች ላይ ያሉ ሰዎችን ማገቱ ይታወቃል። እነዚህ የከፍተኛ የትምህርት ተቋማት ተብለው በየቀኑ የሚያዙ ንጹሃን ከማጎሪያው በዘለለ በመከላከያ ሰራዊቱ ታፍነው እንዲከፍሉ የተጠየቁትን ገንዘብ መክፈል ያልቻሉ ነጋዴዎችና አርሶ አደሮች ተገድለው በሚቀርቧቸው መካነ መቃብር ከሆኑ ውለው አድረዋል። ከዓመታት በፊት አንድ እጁን ለፋኖ የሰጠ የሰሜን ምስራቅ እዝ ወታደር ከመረብ ሚዲያ ጋር ባደረገው ቆይታ በዞኑ ስር የሚገኘው ከአካባቢዎች ጋር ታፍነው በወልዲያ ዩኒቨርሲቲ ዋና ግቢ ውስጥ ታስረው የነበሩ በርካታ ንጹሃን ወገኖች በጅምላ ተረሽነው በዩኒቨርሲቲው ልዩ ስሙ ማርያም መውጫ በር ተብሎ የሚጠራው አካባቢ ላይ ሲቀበሩ መመልከቱና እሱም በድርጊቱ እጅጉኑ እንዳፈለ ተናግሮ ነበር። ከጣቢያችን ጋር ቆይታ ያደረገው ወታደሩ ከአካባቢው ነዋሪዎች ጋር በተጨማሪም የአማራ ተወላጅ መሆናቸው ብቻ ፋኖን ሊቀላቀል ይችላሉ በሚል የሚጠረጠሩ በርካታ የሰራዊቱ አባላትን በዚሁ በወልዲያ ዩኒቨርሲቲ ቅጥር ግቢ ውስጥ በተለያየ ጊዜ ተገለው ስለመቀበራቸው ምስክርነቱን ሰጥቷል። ወልዲያ ዩኒቨርሲቲ ብቻ ሳይሆን የጎንደር ዩኒቨርሲቲ እንዲሁም በሌሎች በክልሉ የሚገኙ የከፍተኛ ትምህርት ተቋማት የእውቀትና የምርምር ማዕከላት መሆናቸው ቀርቶ ወታደራዊ ካምፕና የንጹሃኖች ማጎሪያ እስር ቤት ከሆኑ ቆይተው ሰነባብተዋል። ሰሞኑን አገዛዙ እንደተለመደው ንጹሃናችንን እያገተ በውጊያ የተማረኩ ናቸው እያለ የተሃድሶ ስልጠና እንዲሰጡ በተለያዩ ዩኒቨርሲቲዎች እያስገባም ይገኛል። ይህንን በሚመለከት ጋዜጣዊ መግለጫ የሰጠው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ስር የሚገኘው ዳግማዊ ቴዎድሮስ ኮር ጎንደር ዩኒቨርሲቲ ገዢው የብልጽግና ቡድን እጅ የሰጡ ፋኖዎችን በሚል በየአካባቢው ያገታቸውን ወጣቶች ሊቀበል በዝግጅት ላይ መሆኑን ደርሼበታለሁ ያለ ሲሆን፣ ይህንን ዩኒቨርሲቲው ከተሰጠው ተልዕኮ የተነጻጸረ ተግባርን በአማራ ሕዝብ ላይ የሚፈጽመውን ሁሉ ዓለም አቀፍ ጥቃት የሆነ ድርጊት ነው ሲልም ኮንነውታል። ዩኒቨርሲቲው ከሰጠው የመማር ማስተማርና ማህበረሰብ ተኮር የሆኑ ምርመራዎች የሚያካሂድ ሲሆን፣ ተልዕኮ ባፈነገጠ መልኩ ለወታደራዊ ሽምግልነትና ወታደራዊ ማሰልጠኛነት እንዲሁም አገዛዙ ፋኖ ወይንም የፋኖ ቤተሰብ ናችሁ በሚል የሚያፍናቸውን ንጹሃኖች በማጎሪያነት እያገለገለ ቆይቷል ሲል የተጠቀሰው ኩሩ ዩኒቨርሲቲው ከሆነ እኩይ ተግባሩ እንዲቆጠብ ከዚህ ቀደም ተደጋጋሚ ማስጠንቀቂያን ሰጥቷል። አስተውሉ። ዩኒቨርሲቲው ሰሞኑን እጅ የሰጡ ፋኖች በሚል በየአካባቢው የታገቱ ወጣቶችን ተቀብሎ ካሉ ቅርንጫፎች መካከል ልዩ ስሙ ጠዳ ተብሎ በሚጠራው ቅርንጫፉ አጉሮ ሊያስቀምጥ መሆኑን ደርሼበታለሁ ሲል በመግለጫው የጠቀሰው ኩሩ ዩኒቨርሲቲው ከዚህ ድርጊቱ በአስቸኳይ እንዲቆጠብ የመጨረሻውን ማስጠንቀቂያም ሰጥቷል። ኮሩ በመግለጫው ዩኒቨርሲቲው ከመደበኛው ተልዕኮ በማፈንገጥ አገዛዙ በአማራ ሕዝብ ላይ በሚፈጽመው ዘር ተኮር ጭፍጨፋ ቀጥተኛ ተሳታፊ ከመሆን በአስቸኳይ እንዲቆጠብ እናስጠነቅቃለን ያለ ሲሆን፣ ይህንን ማስጠንቀቂያ ተላልፈው በሚገኙ የዩኒቨርሲቲው አስተዳደር አካላት ላይ ለሚወሰድባቸው እርምጃ ኃላፊነቱን እኛ አንወስድም ሲልም አሳስበዋል። በሌላ ዜና ሃይማኖት አባቶች ያለ ገደብ እየተገደሉ እንዲሁም ያለ ገደብ እየሞቱ ነው ሲሉም አሳስበዋል። ባለፉት 7 ዓመታት ታላላቅ የሃይማኖት አባቶች እያደኑ መግደል፣ ግድያውንም ማዳፈን ዋና ተግባር ሆኗል። ቅዳሜ ነሐሴ 24 ቀን 2017 ከሌሊቱ 5 ሰዓት ላይ በኦሮሚያ ክልል አርሲ ዞን ሮቤ ወረዳ መሳርጃ አቦ የሚገኘው የኦዳ ቅዱስ ጊዮርጊስ ቤተክርስቲያን አገልጋይ የሆኑት የ78 ዓመት አረጋዊ ካህን መምሬ ንጉሴ ወልደ መድህን በቤታቸው በታጣቂዎች በጥይት ተደብድበው ተገድለዋል። የኦሮሚያ ክልል በተለይም አርሲ ዞን የደም መሬት ሆኗል። መንግስትም መንግስታዊ መዋቅርነትም የለውም ቢባል ማጋነንም አይሆንም። እጅግ በተናበበ መልኩ በየቀኑ በሚባል ደረጃ የሃይማኖት አባቶች ይታገላሉ። ለሌሎች መቀጣጫ እንዲሆኑ በአሰቃቂ ሁኔታም ይገደላሉ። እነሆም እንዲሁ ግድግዳው ላይ ሞት በየቦታው ደርሰዋል። በተያያዘ መልኩ እሁድ ነሐሴ 18 ቀን 2017 በቦሌ ክፍለ ከተማ በሚገኘው የጎጆ ቅድስት አርሴማ ቤተክርስቲያን በደጓ መምህር የሆኑት መምህር አፈወርቅ አበባው ምሽት 1 ሰዓት ላይ በተለምዶ ጣፎ አደባባይ ገደራ ሆቴል በተባለው አካባቢ ላይ ወደ ቤታቸው በመግባት ላይ ሳሉ በጥይት ተደብድበው መገደላቸው ከቤተሰቡ እንዲሁም ባገኘናቸው ምንጮች ላይ ማመላከትም ችለናል። መምህር አፈወርቅ የአንድ ልጅም አባት ነበሩ። በሩቁ እንሰማው የነበረው አሰቃቂ ግድያ ዋና ከተማችን ላይ ሰተት ብሎ መግባቱ የሰነባበተና እየተለመደ ያለ እውነታ ቢሆንም፣ በአደባባይ በጥይት ተደብድቦ የተገደለ የሃይማኖት አባት በዓለም የዲሞክራቲክ ከተማ አንዷ በሆነችው አዲስ አበባ ተደባብሶ መታለፉ መላ ሕዝቡን በምን አይነት የሞት ጥላ ስር እንዲኖር ማድረጉን ማሳያ ነው። እናት ፓርቲ እንዲሁ ያለው የሃይማኖት አባቶች ላይ ያነጣጠረውን ከጫካና ከከተማ የተቀናጀው የግድያ ነገሮችን በእጅጉ ማውገዙንም ተናግሯል። በሌላ ዜና ዓለም አቀፍ የአማራ ግብረ ኃይል ከአማራ ፋኖ አደረጃጀት ጋር በተያያዘ ያወጣው ወቅታዊ የአቋም መግለጫ፣ የአማራ ሕዝብ በአሁኑ ሰዓት መሪ የለውም። መሪው እኛ ነን ባዮች የቀድሞ የብአዴን እንዲሁም የአሁኑ የአማራ ብልጽግና አመራሮች ሕዝባችንን በግፍ በግዛት ላለፉት 37 ዓመታት እጅና እግራችንን አስረው ጨፍጭፈውናል። በክልል ውስጥ ብቻ ሳይሆን ከክልል ውጭም ያለውን የአማራ ማህበረሰብ ለዘር ማጥፋትና ለአባርነት እንዲደረደርም አድርገውታል። የአማራ ህዝብ የራሱ በተባለ ክልል ውስጥ እንኳን ተሳዳጅ ሆኗል። በአዲስ አበባና በሌሎች ክልሎች ቤቱ ፈርሶ ሀብቱ ተነጥቆ በመጠጊያ ካምፕ ውስጥ ተሰጉጓል። መቋቋም አቅቶት በየመንገዱም ወድቋል። የዕለት ጉርሱ መኖሪያው ውስጥ አጥቷል። የክልሉ መሪዎች አማራን ለዚህ ሁሉ ቀውስ መዳረጋቸውን አልበቃም ብሎ ለኦህዴድና ብልጽግና ለኦነግ ጣምራ ወራሪዎችም ሰጡት። የአማራ ህዝቦች የአርበኛ ትግል ከጫፍ እስከ ጫፍ ተቀጣጥሏል። እነዚህን አምባገነን የክልል ገዢዎች አስወግዶ ህልውናውን በማስከበር በነጻነት ለመኖርና ከጭቆና የጸዳ አዲስ ህዝብን አስተዳደርን ለመፍጠር የአማራ ፋኖ ዱር ዱር ቤት ብሎ የትጥቅ ትግል ከጀመረ ጥቂት ዓመታትን አስቆጥሯል። በጨፍጫፊው የኦሮሚያው የብልጽግና የተከፈተበትን ጦርነት ለመመከት በዚህ ሰዓት የሞት ሽረት ትግሉን በቆራጥ ልጆቹ ላይ እያሳለፈም ይገኛል። ይህ ጦርነት በአንድ በኩል የአማራ ህዝብ በአማራነቱ ሳይሸማቀቅ በመላው ሀገሪቱ በኩል በሌሎች ብሔሮች ጋር በእኩል የሀገር እንዲሁም ለማስቻል የሚያስችል በአማራ ህዝብና በአማራ ሀገር ወዳድ የቁርጥ ቀን ልጆች ላይ በሚከፈል መስዋዕትነት ላይ የተመሰረተ ነው። እስካሁኑ ሰዓት በሺዎች የሚቆጠሩ የአማራ ፋኖ አርበኞች በጦርነቱ ላይ ተገለው ቀሪ እህትና ወንድሞቻቸው የደም ዋጋ ላለማስከፈልና የህልውና ትግሉን ከዳር ለማድረስ አደራ እየተቀበሉና እየሰጡ በየቀኑ ለመስዋዕትነት ጠላትን ድል ለማድረግ ይተጋሉ። እስከ አፍንጫው ከታጠቀ ጨፍጫፊ የኦሮሞ መንግስትና የኦነግ መንጋጋ በዱር በገደሉ ጠላትን እየተዋጉ እየተዋደቁም ይገኛሉ። የአማራ ህዝብ ለዚህ ዓላማ በደረጃ በአማራነቱ ሲደራጅ ተገድዶ የገባበትና በህዝቡም የብሔርተኝነት ፍላጎት ልምዱ ያልነበረው በመሆኑ ብዙ ተግዳሮቶችን አሳልፏል። በአሁኑ ወቅትም የአማራ ህዝብ ትግል በዋናነት እየተመራ ያለው መሬት ላይ ባለው የትጥቅ ትግል መሆኑ የታወቀ ሲሆን በተፈጥሮ በቡድን የተሰባሰበው የፋኖ አደረጃጀት የተሳካ እንደነበረ ቢታወቅም ቡድኖቹ በሂደት ተስማምተው አንድ ሆነው ባለመስራታቸው ደግሞ እየተደጋገፉ ያስተባብራሉ ተብለው የተቋቋሙ አደረጃጀቶች በታጋዮቹ አለመግባባትና መሰል ምክንያቶች በሚጠበቀው ደረጃ ግዴታቸውን አለመወጣታቸው የአንድነት ጉዞውን ሲያደናቅፈውም ታይቷል። የድሉ ጊዜም አርቆታል። በሌላ ጊዜ በዓለም አቀፍ ደረጃ በተለያዩ ክፍለ ዓለማትና ሀገራት ከተሞች የተደራጁ የአማራ ማህበራትና ድርጅቶች ከመነሻው የሐሳብ፣ የሰብአዊ ድጋፍና የዲፕሎማሲያዊ ጥረቶች አንጻር የማይናቅ አስተዋጽኦም ቢያደርጉም ብዙ ጊዜ ሳይታወቅና ሳይቆም በመሪዎቿና በድርጅቶች የጎንዮሽ መገፋፋትና በተለያዩ ምክንያቶች በተለያየ መሬት ላይ ያለውን እውነታ የዋጀ የትግል ስትራቴጂ እንቅስቃሴ ለማድረግ በመቸገራቸው በተለይም በሌላ ጊዜ ሊተላለፉ በሚችሉ ጥቃቅን ጉዳዮች ላይ የተንዛዙ ንትርኮችን በመፍጠራቸው አያሌ የአማራ ልጆች የደጋፊዎችን አቋም አዳክሟል። በሚታይ መልኩ የደጋፊዋን ቁጥር ቁልቁል እየወረደ መሆኑም ታይቷል። በዲያስፖራ የተፈጠረው አለመግባባት መሬት ላይ ያለውን እልህ አስጨራሽ ትግል ከመጉዳቱም በላይ ለጠላት በር በመክፈት በታጋዮቹ ላይ ከፍተኛ ጫናን ፈጥሯል። በዚህም ምክንያት በውጪ ያሉ አያሌ የፋኖ ወገኖች ትግሉን ከመደገፍም አብዝተው ርቀዋል። ይህም ችግር ያልተጠበቀና ህዝባችንን ለተጨማሪ ሞት፣ እንግልት፣ መደፈርና የተለያዩ ስቃይ ስጋትም አጋልጧል። አቅም ያለው በጀግንነቱ የተሰማራበትን በተግባር እያሳየ ያለውን ፋኖ ወገናችንን ድል ተቀዳጅቶ የማህበረሰባችንን መሰረታዊ ጥያቄ በፍጥነት እፎይ እንዳይል ከማድረጉም በላይ ጠላት ጊዜ አግኝቶ ከተበተነበት እየተሰበሰበ በመመለስ ጥቃት እንዲፈጽም ረድቶታል። ቀጣይ የአማራ የዘር ማጥፋት ለማስቆም የባርነትን ቀንበርን ከጫናችን ላይ አሽቀንጥሮ ለመጣል በተቀናጀ ስርዓት በተላበሰ ህብረት ተደራጅቶ ከፍ ሲልም በወንድማማችነትና እህትማማችነት መንፈስ በመተሳሰብ ወደ አንድ እዝ በመጠቃለል ጠላትን ማጥፋት ጊዜ የማይሰጠው ተግባር መሆኑም ይኖርበታል። ይህንን በወጉ የተረዳና የተቀናጀ አመራርም መኖር አለበት። እስካሁን በአንድ ሆኖ አለመታገሉ በተለይም የአማራ ህዝብን የህልውና ትግል ውጤት አዘግይቶታል።
የሚከፈለውን መስዋዕትነት ከመጠን በላይ እንዲጨምርም አድርጎታል። የተቀናጀና የተማከለ የአመራር ስርዓትን ለመስጠት ይቻል ዘንድ እና ማህበረሰባችንን የህልውና ማስከበር ትግል በፍጥነት ለመፈጸም ብሎም እንደ ዜጋ በእኩልነት በመተባበር በመከባበር ከትውልድ ወደ ትውልድ ተሻጋሪ ህልውናን ለማስጠበቅ ይረዳው ዘንድ የአማራ ፋኖ አንድ መሆን ገቢንና ወቅታዊ መሆን ይኖርበታል ሲሉም ተናግረዋል። ግቡ ማሸነፍ ብቻ የሆነው የአማራ ህዝብ የህልውና ትግል ከፍተኛ መስዋዕትነትን እየጠየቀ ያለ ቢሆንም ወደፊት የሚጠይቅም ቢሆን ውስብስብና ረጅምም ነው። አያሌዎቹ እንደሚያስቡት አሁን ባለንበት የትግል ሁኔታ በፍጥነት አልቆ ሁሉም ያለውንና ያቀደውን በቀላሉ የሚያገኝበት አይደለም። ለዚህ ነው የአንድነት ጉዟችን ፈታኝ ነው ያልነው። ከዚህም ቀደም በእውቀትም ይሁን ባለማወቅ በአሰራር ጉድለት የተከሰቱ አለመግባባቶችን ወደ ጎን በመተው ለአንድነት በሙሉ ልብና መንፈስ መንቀሳቀስ መጀመሩ በትግል ሂደቱ ላይ ተስፋ ለቆረጠው ወገናችን ትልቅ ተስፋ ሰጥቶታል። በአንድነት በጋራ መታገል አማራጭ የሌለውና ጊዜ የማይሰጠው ግንባር ቀደም ጉዳይ ነው። ዓለማት በተቀናጀ ግብረ ኃይላቸውን ለድጋፍ በሚያበረታታ ሆኖም አግኝተውታል። ለስኬትና የሚጠበቅብንን የምንችለውንም ሁሉ ለማድረግ የሚጠበቅብንንና የምንችለውን ሁሉ ለማድረግ ዝግጁ መሆናችንን እያስረገጥን ማስገንዘብንም እንወዳለን። በፈቃደኝነትና በቁርጠኝነት እንዲሁም በጽናት አስተዋጽኦ ለማበርከት በቁርጠኝነት ተሰባስበናል። የአንድነት ጉዞን እንዲጠናከር የድርሻችንን ኃላፊነት መወጣት አለብን ብሎ ግብረ ኃይሎች በጽኑ ያምናሉ። ትግሉ መብሰልና አሁን ካለበት በበለጠ ጠንካራ ሆኖ በፈጣን ወደ ድል መድረስ ዓላማ ተደራጅቶ መታገልም ያስፈልገዋል። በውጭ ሀገራት ሆኖ ለመደገፍና ለማስተባበር የተደራጁ ማህበራት የትግሉ ውስብስብና በአግባቡ ያለመረዳት ችግር ስለሚታይ ይህ የአንድነት ጥሪ ከጥሪ አልፎ በተግባር መዋል ሲጀምር እስካሁን ከተፈጠሩት እውነታዎች በመማር ትብብር ጠንካራ የአማራ አመራር በውጪ ሀገራትም በመፍጠር ትግሉ ከማደናቀፍ ይልቅ ወደ ተሻለ ደረጃ እንዲደርስም የማድረግ ኃላፊነት ይኖርባቸዋል ሲሉም ተናግረዋል። በሌላ ዜና ሰበር በሚባል መረጃ በዘመቻ ሰማዕታት ደንገላ ወረዳ አፈሳ ከከተማ አመራር አረመኔው ሰራዊት ጀግኖች የመንገሻ ጀንበሬ ልጆች ከባድ ሰብአዊና ቁሳዊ ኪሳራም ደርሶባቸዋል። በትናንትናው ዕለት ማለትም በቀን 26 12 2017 ዓ.ም ዳንግላ ወረዳ አፈሳ ከተማ ዙማ ወንዝ ላይ የአፋጎ ጎጃም አገው ምክር ክፍለ ጦር የቢትወደድ መንገሻ ጀንበሬ ብርጋዴር ሁለተኛ ሻለቃ አናብስቶች ዙም ወንዝ ላይ ደፈጣ በመያዝ የአረመኔውን አገዛዝ ፉት ብለውታል። የቢትወደድ መንገሻ ጀንበሬ ልጆች ዙማ ወንዝ ላይ በደፈጣ የጽንፈኛ ሰራዊቱን ሙትና ቁስለኛ አድርገውም ሰባብረው ጥለውታል። ብዛት ያለው የአረመኔው አገዛዝ ሰራዊት ሙትና ቁስለኛ ሲሆኑ ዙማ ወንዝ በመግባት ላይ የሚሄዱ የአረመኔው አገዛዝ ሰራዊቶች በብዛት ሙትና ቁስለኛም ሆነው ቀርተዋል ሲልም የዘመቻ አመራር መግለጫውን ሰጥተዋል። ውድ የፕሮግራማችን ተከታታዮች ለዛሬ የያዝናቸው ሰበርና አበይት መረጃ በዚሁ አጠናቀቅን። በሌላ ሰበርና አበይት መረጃ እስከምንገናኝ ይህንን ቻናል እየተቀላቀላችሁ ለፋኖ ዘብ መሆናችሁን አሳዩን እያልን እኔ በዚሁ አበቃለሁ። ቸር ሰንብቱ።